ያኔ ትዝ ይልሻል ልጆች እያለን የምንጫወተው ጨዋታ፣ ትዝዝሎሽ፣ አባሮሽ፣ ድብብቆሽ፣ ብቻ ብዙ ጨዋታ እናቅ ነበር።
አዎ፣ ልጅ እያለን በጣም ብዙ ጨዋታዎችን እንጫወት ነበር። እኔን ግን የማይረሳኝ ልጆች ገፊ እያሉ ሲሰድቡኝ ለእኔ ብለህ ትጣላልኝ ነበር።
እና ጋሻሽ መከታሽ እኮ ነኝ።
ግን እንደዛ መሆኑ ደግሞ ያሸንፉክ ነበር እኮ።
እና እሱ ያኔ ልጅ እያለን ነዋ። አሁን ግን እንዴት ጠንካራ እንደሆንኩ አሳይሻለሁ።
ምን አሁንም ልትደባደብ ነው?
ለምን እጣላለሁ?
እና
እንደ ልጅነታችን ትዝዝሎሽ እንጫወታለን።
እንደዛማ አይሆንም።
ለምን አይሆንም?
ፈጣን መኪና አግኝተህ ነው ቶሎ መጥተሃል።
አዎ ጋሼ። ጽናት የለችም እንዴ? ማለት ትቆያለች?
አለች፣ ከብቶቹን እያበላች ነው።
ወይኔ ወጥቼ ሊያቸው እንዴ?
አይ ትጠፋለህ።
አረ ግድ የለም ጋሼ፣ አቅጣጫውን እርሶ በደንብ ከጠቆሙኝ እሄዳለሁ።
እንደው ተንሰብስበሃል። ቆይ እስቲ የጎረቤት ልጅ አለ፣ እሱ ይወስድሃል።
እሺ በቃ ጋሼ። የኔ ጣፋጭ፣ እዛ ሜዳ ላይ ክፍ አድርጌ ነው ማሽከረክርሽ።
አሁንማ አድገናል።
ለሰው አትጨነቅ የምትይኝ አንቺ አልነበርሽ?
ያኔማ ልጅነት ነው።
እኮ። ልጆች ብንሆንም ደስተኞች ነበርን።
እሱማ
እኮ። ስለዚህ ደስታችንን የሚቀማን ከሆነ ባናድግስ?
እሺ እንጫወት።
አሁን እንዴት ጠንካራ እንደሆንኩ ታያለሽ በዛው። Okay። ኦ ግን በጣም ትካፈል እንዴት ጠንካራ እንደሆንኩ አየሽ አይደል? እንዴ አምነሻል?
አምኛለሁ።
ግን በጣም ነው የምትከብጂው።
አውርደኝ።
ጽናት።
ኪራ።
ማን ነው እሱ?
ዴቭ አውርደኝ። ኪራ።
እንዴት ነሽ?
ደህና ነኝ። እንዴት መጣ?
አንቺና አባባን ለማየት ነበር የመጣሁት። እሱ ማን ነው?
ዴቭ እባላለሁ። የጽናት አብሮ አደግ ነኝ።
በቃ እዚህ ምንም አንሰራም። ወደ ቤት እንሂዳ።
አዎ እንደዛ ይሻላል።
እሺ በቃ ሂዱ። እኔ እነ ቡሬን ይዤ እመጣለሁ።
እሺ።
እንዴ ድሮ እኮ እንደዚህ ስልሽ የሆነ ነገር ይደረግልኝ ነበር።
እንዴ አሁን እኮ ትልልቅ ልጆች ነን።
እኔ ግን አሁንም ቢሆን ልምዳችንን አልረሳም።
ግን እንዴት አትረሳውም?
አሁን እሱን ተይውና ምንድን ነው የምታደርጊልኝ?
ና በጆሮ ልንገርህ። አባባ ከቆረጠው ማር እሰጥሃለሁ። በቃ እንሂድ።
እሺ በቃ።
እቺ ልጅ አብሮ ከኪራ ጋር ተሸበለለች እንዴ? ምን አባቷ ነው በር የማትከፍተው? አይ ጥጋብ።
አቤት።
አንቺ እኮ ያምሻል እንዴ? ሴትዮ በር እኮ የሚንኳኳ እኮ እንዲከፈት ነው።
ውይ ነው እንዴ? አላወቅኩም ነበር። እኔ ደግሞ አንተ ስታንኳኳ እኔ ቁጭ ብዬ እየደነስኩበት ነበር።
እና ምን በር ሳንኳኳ ድምፁ beat መሰለሽ?
እንደዛው ነገር።
ተይ ተይ ተይ፣ በእናትሽ ደግሞ የእጅሽን አትነካኪ፣ ይቆርጥሻል። እኔ እኮ ይሄን ጫካ ፀጉርሽ በጣም ነው የምፈራው ታውቂያለሽ?
ሰውዬ አሁን ትገባለህ ወይስ ድጋሚ በሩን ዘግቼ በዚህ ስታንኳኳ ትውላለህ?
ወይ ጥጋብ! ይሄኔ ኪራ ቢኖር ኖሮ እንደ ራጊ ኳስ ተወርውረሽ ነበር በሩን የምትከፍቺው። አሁን ኪራ የለም፣ ያው ጥጋብ ነው አይደል?
እባክህ አንተ መሆንክን ስላወቅኩ ነው ያልከፈትኩልህ።
በምን አወቅሽ እኔ እንደሆንኩኝ?
ልክ አንተ ስትመጣ ዳመና ግርዶሽ ይጋረዳል፣ የፀሐይ ግርዶሽም ይከሰታል።
እንደው ተጋረጂ ሰልፊ።
ጌታባ ዛሬማ በግልጽ አገኘሁክ። ስጫወትብህ ነው ሙሉ።
በጣም ነው የናፈቅሽኝ።
እንዴ ምን ልታረግ ነው?
ምን ማለት ነው? እዚህ ድረስ እኮ የመጣሁት ናፍቀሽኝ ነው።
እኔም እኮ ናፍቀኸኛል።
እንዴ እና የናፈቀ ሰው ላይ እንደዚህ ነው act የምታደርጊ?
እንሂድና ቤት እናወራለን።
አልገባኝም። ቆይ የማላውቀው የተፈጠረ ነገር አለ እንዴ?
ኪራዬ ቤት እንሂድና እናወራለን።
ቆይ ቀለበትሽስ?
አወለኩት።
ለምን?
እኮ ቤት እንሂድና አስረዳሃለሁ። ና እንሂድ።
ዛሬስ?
ዛሬስ ምን?
ዛሬስ ስልኬን አትሰጭኝም? ዛሬስ ከቤት እንደወጣ ፈቅጅልኝም?
ሁለታችንም ስልክ የለንም። ከቤት ከወጣንም ሳምንት ሊሆነን ነው እና ይህ situation አልተመቸሽም?
ቆይ እህቴ ለምን ደሞ አትረጂኝ? በቃ እኔ ከዚህ ቤት መውጣት እፈልጋለሁ።
ወጥተሽስ ወዴት ነሽ?
ትልቅ ልጅ እኮ ነኝ። የምሄድበትን ማሳወቅ አይጠበቅብኝም።
አላደግሽም ሚጢጢ፣ ገና ትንሽ ልጅ ነሽ። እኔ ደግሞ ስህተትሽ እንድታርሚ ነው እያገዝኩሽ ያለሁት።
ቆይ ስህተቴ ምኑ ጋ ነው?
ስህተትሽማ የኔን ቃል ማፍረስ የጀመርሽ ቀን ነው የጀመረው።
የአንቺ ቃል እኮ የአምላኬ ቃል አይደለም እህቴ።
ምን አልሽ አንቺ?
አዎ እህቴ፣ አንቺ ሁሌ ራስሽን እንደ ትክክለኛው ሰው ነው የምቆጥሪው። ሁሌም።
ሰኒ ግቢ፣ አታናጂኝ።
ሁሌም አንቺ ከንግግሮች ራስሽን ማሸሽ ነው የምትፈልጊው። ለእኔ መቼ ነው ጊዜ ሰተሽኝ የምታውቂው? መቼ ነው ሰኒ ምንድን ነው የምትፈልጊው ብለሽኝ የምታውቂው?
ያጎደልኩብሽን እስኪ ንገሪኝ። ምንድን ነው አንቺ ፈልገሽ ያላደረግኩልሽ? ልጅነቴን ወጣትነቴን ለአንቺ እኮ ነው የኖርኩት።
በቃሽ እህቴ፣ ይህንን ተረት ተረት ተይኝ።
ተረት ተረት ነው ያልሽው?
እና ምን ላድርግ? እንደ እህትነት እኮ ማድረግ ያለብሽን ያደረግሽው። ግን ደግሞ አንቺ በምትዩ መንገድ ውለታሽን መመለስ አልችልም።
ማን ነው እንደዚህ የልብ ልብ የሰጠሽ? ያ ጎረምሳሽ ነው?
እሱ እንደዚህ ትጠይዋለሽ፣ ግን እሱ አንቺ እንዴት እንደሚያከብርሽ ብታቂ።
ስለሚያከብረኝ ነዋ ቤት ያስቀየረሽ። ስለሚያከብረኝ ነዋ ከቤት እንዳትወጪ እያልኩሽ እሱ እያባበለ የሚያስወጣሽ።
ኧረ እና ባያከብርሽ ኖሮ እንደዛ ሰው ፊት ስትናገሪው ዝም የሚልሽ ይመስልሻል?
በቃ ሂጂልኝ፣ ላይሽ አልፈልግም። ተነሽ ሂጂ ግቢ፣ ተነሽ።
አንቺ መቼም አትቀየሪም። የራስሽን ፍላጎት እንጂ የሰውን ፍላጎት መቼም አታከብሪም።
ይሄ ውሻ ልጅ አታሎ ሊሰብርሽ እንደሆነ ማን በነገረሽ?